የእስልምና መሰረት የሆነው ቅዱስ ቁርአን የወረደው በረመዳን ጾም መሆኑ የእምነቱ አስተምህሮት ይገልጻል። በጨረቃ ቀን አቆጣጠር 9ኛ ላይ የሚውለው የረመዳን ወር በሃይማኖቱ ተከታዮች ዘንድ የወራት ሁሉ ቁንጮ ተደርጎ ይታሰባል። በእምነቱ ከሚጾሙ ጾሞች አንዱ የሆነው ረመዳን በመደጋገፍ፣ በመተሳሰብ፣ በእዝነት የሚታለፍ መሆኑ ይጠቀሳል። በዚህ ቅዱስ ወር የጀነት ወይም የገነት በሮች ይከፈታሉ፣ እርኩስ ሰይጣንም ይታሰራል። መልካምነት ጎልቶ የሚሰፍንበት፣ የፈጣሪ ምሕረት የሚበዛበትም ወር ነው። በረመዳን ወር የተጣላ ይታረቃል። ክፉ ማሰብ እንኳን በረመዳን ወር አይታሰብም። ጦርነት ይቆማል፣ ሰላም ይሰፍናል ተብሎም ይታመናል። ህዝበ ሙስሊሙ ከምንጊዜውም በበለጠ መልኩ ወደ ፈጣሪው የሚቀርብበት ቅዱስ ወር እንደሆነም ይነሳል። በረመዳን ጾም የእምነቱ ተከታዮች በተለያዩ ሃይማኖታዊ ስርዓቶች ቀናቸውን እንደሚያሳልፉ የሃይማኖት አባት ሼህ መሐመድ ሀምዲን ይገልጻሉ።
መግሪብ ሰግደን አሁን አፍጥረናል። ከፊጥር በኋላ ወደ መስጂድ ሄደን ዒሻ እንሰግዳለን። ከዒሻ በኋላ ተራዊሕ የሚባል አለ። በረመዳን ወር እንጂ በሌላ ጊዜ የማይሰገድ ሰላት ነው። 20 ረክዓ ነው። መላ ሙስሊሞች ተሰባስበው ይሰግዳሉ። ሙሉ ቁርአን በዚህ ወር ውስጥ ተነቦ ያልቃል በዚህ ሰላት ውስጥ። ከዛም ውጭ እንግዲህ ጌታን በማወደስ፣ ዚክር በማድረግ፣ ሰለዋት በማብዛት የምናሳልፍበት የበጎ ነገር ወቅት ነው።
በረመዳን ወቅት ሁሉም ሙስሊም በበጎ ተግባር ላይ ተጠምዶ በጾምና በጸሎት ጊዜውን ያሳልፋል። ታላቅ ትሩፋት ባለው የረመዳን ጾም እዝነት፣ መረዳዳት ላቅ ያለ ቦታ እንደሚሰጠውም ይነሳል።
መን ለም የዳዕ ቀውለ ዙሪ ወልዐመለ ብሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። ውሸትን መናገር ወይም ደግሞ በውሸት መስራት ያልተወ ሰው ምግብና መጠጡን ስለተወ አላህ ከሱ ጾም ጉዳይ የለውም።
በአሁኑ ወቅት በጦርነትና በተፈጥሮ አደጋ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች መኖራቸው ይታወቃል። የመረዳዳት ባህል በዚህ ወቅትም በጉልህ ሊታይ እንደሚገባ የጠቀሱት ሼህ መሐመድ ሀምዲን በዚህ በረመዳን ከሌላው ጊዜ በበለጠ መልኩ በመተጋገዝ ይህንን አስቸጋሪ ጊዜ ማለፍ እንደሚገባም ያምናሉ።
ሃይማኖታችን ውስጥ የእኛ ነቢይ ሰለላሁ ዐለይሂ ወሰለም የተናገሩት ትልቅ ቁም ነገር አለ። ምንድነው ያሉት? ወላሂ ላ ዩእሚን መን ባተ ሸብዓነ ወጃሩሁ ጃኢዕ ይላሉ። አንድ ጎረቤቱ እየተራበ እሱ ጠግቦ ያደረ ሰው ከአማኞች አይቆጠርም ይላሉ። አማኝ የሆነ ሰው ለሌላ ሰው ማዘን መቻል አለበት። ለሰው በለገሰ ቁጥር ከፈጣሪ ችሮታ ይለገሰዋል።
በዚህ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ልዩ ቦታ የሚሰጠው ብሎም ካሉት አጽዋማት መካከል አበይት የሚባለው የአብይ ጾም እየተጾመ ህዝበ ክርስቲያኑ በጾም በጸሎት እያሳለፈ እንደሆነ ይታወቃል። በኢትዮጵያ በአሁኑ ወቅትም በሁለቱ እምነት ተቋማት ዘንድ ወደ አምላካቸው ጸሎትን በማድረስ ምሕረትን፣ ድህነትን የሚለማመኑበት ወቅት እንደሆነ ይጠቀሳል። ለዘመናት የቆየው ህብረትና አንድነትን አስጠብቆ ስለ ሀገር መማለድ፣ በአንድነት ተጋግዞ ሀገር ማሳደግ እንደሚገባም ነው የተገለጸው።
ሀገርን በሚጠቅምና ወገንን በሚጠቅም ነገር ላይ ሰውም አብሮ መግጠም አለበት፣ አንድ መሆን አለበት። በተፈጥሮ በአጋጣሚ ጾሙ አንድ ላይ መገናኘቱ እንደተጠበቀ ሆኖ ከዚያ በበለጠ ሁኔታ እዚች ዓለም ላይ ሁላችንም አብረን ነው የምንኖረው። ቁርአን ወለቀድ ከረምና በኒ አደም ነው የሚለው፣ የአዳም ልጆችን አክብረናቸዋል። ሰው በመሆናቸው የተከበሩ ናቸው። ከዛ ውጭ ደግሞ በጎ ስራ ሲሰራ ለተቸገረ ስጡ ነው የሚለው እንጂ እምነቱ እንዲህ አይነት ብሎ አይገድብም።
ሼህ መሐመድ ሐምዲን ሰውን በሰውነቱ ማገዝ፣ ለተቸገሩት መድረስ እንደሚያስፈልግ የእምነቱ አስተምህሮት በመጥቀስ አጽንኦት ይሰጣሉ።
የሃይማኖት ተቋማትም ሆኑ ተራው ግለሰብም ሆነ ጎረቤቶችም እየተጋገዙ በዙሪያችን ያሉ ጉልበት ያለው ሰርቶ ሲያድር መስራት የማይችሉ አካላት ካሉ እነዛን እያስታወስን እኛ በጉልበታችን ስንከስብ እነሱ በጸሎታቸው እያገዙ ነው ያሉትና እንደው ተመጽዋች ብቻ ሳይሆን በእኛ ላይ መብት ያላቸው የእነሱ መኖር ለእኛ አስፈላጊ የሆነ ወገኖቻችን መሆናቸውን በማሰብ እያገዝን ማሳለፍ ያስተምረናል።
ለመላው የእስልምና እምነት ተከታዮች ዘንድ በሙሉ ጾሙ መልካም ምግባር የሚተገብሩበት ቅዱስ የጾም ወር እንዲሆን መልካም ምኞታቸውን ገልጸዋል።